በሳውዲ የሚገኙ 35 ሺህ ኢትዮጵያውያን ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። አምባሳደሩ በመግለጫቸው በሳውዲ አረቢያ ከ100 ሺህ በላይ ኢትዮጵያውያን ዜጎች እንዳሉ አንስተው እነዚህን ዜጎች ወደ ሀገራቸው ለመመለስ ከሳውዲ መንግስት ጋር ውይይት እየተደረገ መሆኑንም ገልጸዋል። በአሁኑ ወቅትም 35 ሺህ ዜጎች ወደ ሀገራቸው ለመመለስ ምዝገባ መከናወኑን ያስታወቁት አምባሳደሩ አጠቃላይ በሳውዲ ያሉ ኢትዮጵያውያን ሁኔታ ጥሩ ባለመሆኑ ሁሉንም የመመለስ ስራ ተጠናክሮ ይቀጥላል ብለዋል። በሌላ በኩል ወደ ኤርትራ፣ ግብጽ፣ ደቡብ ሱዳን፣ ሩዋንዳ፣ ዚምባብዌ፣ ኮትዲቯር፣ ዱባይ፣ ፓኪስታን፣ ኩባ፣ አውስትራሊያ፣ ጃፓንና አሜሪካ አዳዲስ አምባሳደሮች ወደ ስምሪት የተላኩ ሲሆን በቀጣይም ስምምነት የሚመጣላቸው አምባሳደሮች ወደ ተመደቡበት ሀገር ጉዞ እንደሚያደርጉም ተነግሯል። ዘገባው የሪፖርተራችን የማዶት አየለ ነው። ተመልካቾች፣ የዛሬውን የውጭ ጉዳይ ሳምንታዊ መግለጫ በምሽቱ የዜና መጽሔት እወጃችን በዝርዝር የምንመለስበት ይሆናል። የአዲስ አበባ ፖሊስ ኮሚሽን ስነ ምግባር የጎደላቸው ያላቸውን 146 አመራር አባላቱን ከሰራዊቱ ማሰናበቱን አስታውቋል። የከተማ ፖሊስ ኮሚሽን ይህንን ያስታወቀው ያለፉት 6 ወራት የስራ አፈጻጸምን በሚመለከት ዛሬ ረፋዱ ላይ በሰጠው ጋዜጣዊ መግለጫ ሲሆን በስነ ምግባር ጉድለት ከስራ ከተሰናበቱት በመለስ ያለ አግባብ ተሰናብተው የነበሩ ከ400 በላይ የሚሆኑ አባላቱን ወደ ሰራዊቱ መመለሱንም ገልጿል። በሌላ በኩል በከተማዋ ተጥሎ ከነበረው አስቸኳይ ጊዜ አዋጅ ጋር በተያያዘም በተደረገ ድንገተኛ ፍተሻ 47 የእጅ ቦምቦች፣ 8 ፈንጂዎች፣ 113 ክላሽንኮፍ ጠመንጃዎች፣ 422 ልዩ ልዩ ሽጉጦችና ከ8000 በላይ ጥይቶች፣ 2901 የብሬንና 8 የመትረየስ ጥይቶች፣ 183 ልዩ ልዩ የጦር መሳሪያዎች እንዲሁም ደግሞ 57 የጦር ሜዳ መነጽር፣ 2 ኮምፓስ፣ 64 ወታደራዊ መገናኛ ሬዲዮና ሌሎችም ወታደራዊ መሳሪያዎች ከተጠርጣሪዎች መያዛቸውን አብራርቷል። ይህ በእንዲህ እንዳለ ከሐምሌ 30 ቀን 2013 ዓ.ም እስከ ታህሳስ 30 ቀን 2014 ዓ.ም ድረስ በአዲስ አበባ ከተማ አስተዳደር በርካታ ስፍራዎች የተለያዩ የጦር መሳሪያዎችና ወታደራዊ ቁሳቁሶች ከደንብ አልባሳት ጋር ተጥለው መገኘታቸውን በመግለጫው ላይ ተነግሯል። በዚሁ መግለጫ የአዲስ አበባ ፖሊስ ኮሚሽን በ6 ወር ውስጥ በከተማ አስተዳደር በግለሰቦች እጅ የሚገኙ የጦር መሳሪያዎችን ለማወቅ በተደረገ ምዝገባ ከ25 ሺህ በላይ መሳሪያዎችና ከ287 ሺህ በላይ የተለያዩ መሳሪያዎችና ጥይቶች ፈቃድ እንዳላቸው በማረጋገጥ በአዲስ መልኩ ምዝገባ ማካሄዱን ገልጾ በዚሁ የምዝገባ ወቅት ፈቃድ የሌላቸው የጦር መሳሪያዎች እንዲመዘገቡ ማድረጉን አስታውቋል። ዜናው የሪፖርተራችን የአለማየሁ አድማሱ ነው። በመግለጫው የተነሱ ሌሎች ጉዳዮችን በምሽቱ የአዲስ ነገር የዜና መጽሔታችን የምንመለስባቸው ይሆናል። ትምህርት ሚኒስቴር በ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው የዩኒቨርሲቲ ምደባን እየተጠባበቁ የሚገኙ ተማሪዎች መማር የሚፈልጉበትን ዩኒቨርሲቲና የትምህርት መስክ ምርጫቸው ላይ በድጋሚ ማስተካከያዎችን እንዲያደርጉ ጥሪ አቅርበዋል። የከፍተኛ ትምህርት መግቢያ ውጤትን ያሟሉ ተማሪዎች ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸውን ፎርም ማለትም የተቋምና የትምህርት መስክ ምርጫ ከዚህ ቀደም ማካሄዳቸው የሚታወቅ ነው። ሆኖም ግን ትምህርት ሚኒስቴር የዩኒቨርሲቲዎች የቅበላ አቅምና የተማሪዎች አማካይ ውጤት ከግንዛቤ በማስገባት ተማሪዎች የዩኒቨርሲቲ ምርጫቸውን እስከ መጋቢት 13 ቀን 2014 ዓ.ም ድረስ ተቋሙ በማህበራዊ ትስስር ገጹ ባስቀመጠው link ወይም ማስፈንጠሪያ በመጠቀም እንዲያስተካክሉ ያሳሰበ ሲሆን ከምደባ በኋላ የሚቀርብ ምንም አይነት ቅሬታ የማያስተናግድ መሆኑንም አስታውቋል። በተጨማሪም በጤናና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 11 ቀን 2014 ዓ.ም ድረስ በተጠቀሰው የድረገጽ አድራሻ በኩል መላክ ያለባቸው ሲሆን በአካል የሚቀርብ ምንም አይነት ማስረጃ ግን ተቀባይነት እንደማይኖረው ሚኒስቴሩ ይታወቅልኝ ብለዋል። በታዳጊ ሀገራት 90% የሚሆኑ ስኪዞፍሬኒያ በመባል በሚታወቀው የአእምሮ ህመም የተጠቁ ሰዎች ሕክምና ሳያገኙ እንደሚቀሩ ተነግሯል። በተለይም እንደ ኢትዮጵያ ያሉ ታዳጊ ሀገሮች እንደ ስኪዞፍሬኒያ ያሉ ከአእምሮ ህመም የተጠቁ ታማሚዎች የሚታከሙበት የሕክምና ተቋም ባለመኖራቸው የተነሳ 90% የሚሆኑት ሕክምናውን ለማግኘት እንደሚቸገሩ የተነገረ ሲሆን ይህንን ለመቀየር ባለሙያዎች ማህበረሰብን መሰረት ያደረገ ማገገሚያ በመባል የሚታወቀውን ፕሮግራም ቀርጸው ሙከራ ማድረጋቸው ተገልጿል። በኢትዮጵያ በ27 የተለያዩ አካባቢዎች በተደረገ ማህበረሰብ ተኮር የማገገሚያ ፕሮግራም የስኪዞፍሬኒያ ህመም ተጠቂዎች ትልቅ ለውጥ ማምጣታቸውንና ወደ መደበኛ የህይወት እንቅስቃሴያቸው መመለሳቸውን ጥናቱ ያረጋገጠ ሲሆን የስኪዞፍሬኒያ ህመም ተጠቂ ቤተሰብ ያላቸው ግለሰቦችና በአካባቢው በሚኖሩ የማህበረሰብ አካላት ለታማሚዎች ድጋፍ መስጠት እንደሚቻልም በዚህ ሙከራ መታየቱ ተነግሯል። ታማሚዎቹ ከሚኖሩበት የማህበረሰብ ክፍል ሳይወጡ ባሉበት ቦታ ሆኖ ድጋፉን ማግኘታቸው በተሻለ መልኩ ወደ ስራና ወደ ቀደመ የቤተሰብ ህይወታቸው ለመመለስ እንዳገዛቸው የተነገረ ሲሆን፣ ወደ አእምሮ ሕክምና ማዕከላት በቋሚነት ሳይገቡ በማህበረሰቡ በሚደረግላቸው ድጋፍና በአካባቢያቸው ከሚገኝ ጤና ጣቢያ መድኃኒት በማግኘት ለውጥ ማምጣት እንዲችሉ መደረጉም ተነግሯል። እንዲሁም በሰዎች ዘንድ ያለውን የአእምሮ ህመም አሉታዊ አመለካከቶች ለመለወጥ ሲሞከርና እያንዳንዱ የማህበረሰብ አካላት ማህበራዊ ድጋፍ በማድረግ ህሙማንን ማገዝ እንደሚችል ተነግሯል። መረጃው የአሜሪካ የሳይንስ ማበልጸጊያ ማህበር ነው።